የመጨረሻ ብልግና ካረከው ነገር አንጻር አንተ ስለ እኔ እንኳን የማውራት ሞራል አልነበረህም። ግን የብልግናህና የስቅጥናህ ጥግ ወጥተህ ስለ እኔ እንድታወራ አረገ። አይ አንዳንዴ ሰዎች ፈጣሪ በገዛ እጃቸው ያዋርዳቸዋል። እኔ በዚህ ልክ እንኳን ብልግና ሰርታችሁ አንተና ደላላው ጓደኛ ምንም ነገር አልተናገርኩም። Still እስካሁን ድረስ ምናልባት የእኔ እይታ ተሳስቶ ሊሆን ይችላል ብዬ ነበር ጸጥ ያልኩት። ግን አንተ ሲያንቀለቅልህ በገዛ እጅ የሰራኸው ግፍ ሰላም ሲያሳጣ ወጥተህ እንደ ጦስ እንደ መጋኛ እንደመታው ሰው ትለፈልፋለህ። አንተ እኮ ከሀገር ቤት እንኳን ሳልወጣ የላክ ያወራኸው ቀለበት ከመደረጉ በፊት ያወራኸውን record ቪዲዮ እኔ እጅ ላይ አለ still እስካሁን ድረስ። ነገር ግን ቢያንስ እኔ ከመጣውበት ብዙ ነገሮቹ እስከሚስተካከሉ ቢያንስ 6ና 5 ወሮችን ይሙሉ በማለት አፌን ዘግቼ ተቀምጬ፣ አንተ ግን ምንም ሳታፍር ያደረግከው ነገር ሳያሳፍር ወጥተህ በገዛ መላስ እንደ ጦሰኛ ዶሮ ስትለፈልፍ፣ እንዴ አንዳንዴ ፈጣሪ ለካስ ሰዎችን ብልግናቸውን ወይም ደግሞ ነውራቸውን ግፋቸውን በገዛ ምላሳቸው እንደሚያዋርዳቸው በአንተ እርግጠኛ ሆንኩኝ። ምናልባትም ይህንን ነገር አንተ ሚዲያ ላይ ስሜን ያነሳኸው የአንተ ውርደት በግልጽ እንዲወጣ ሊሆን ይችላል። ሁሉም ሰው የሚያውቅ ዮኒ ማኛ እከክ የእከክ ልጅ ዱቄታም እንዳንተ አይነቱ እከክ አልነበረም የሚጫወትብኝ። እኔ ምንም እንኳን አረብ ሀገር።